ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
አሁን ምን ሆነ? ቅድም እንዳልነው ያንን ያህል ምዕራፎች ያሉት የዮሐንስ ወንጌል ከ43% ያለው ያህሉን የመጽሐፉን የስድስት ቀኖች ጉዳይ አድርጎ ነው ያየው። እና ስናየው አሁን ምን ሆነ ስንል ከእሁድ አንነሳም። እሁድ of course እሁድ መጣ እና ሰኞ፣ ማክሰኞ የዋለበት ቦታ ይሄ temple ኡ ምንድን ነው ምኩራቡ አካባቢ ነበር። ከሐሙስ ጀምሮ ነው አሁን ጉዳዩ የሚጀምረው እኛን የሚመለከተው ሐሙስ ያን ጊዜ።
እንግዲህ ብዙ ጊዜ የሰው ልጅ ባህሪንም ለመግለጽ እሁድ ዕለት እንደዛ ተቀብለውት ሞቱን አፋጠኑት የሚለው የሰውንም ልጅ ተለዋዋጭ ባህሪ ለመጥቀስ ይጠቀሙበታል።
አዎ ነው ወይ ተለዋዋጭ ባህሪ ነው ወይ ነው ያን ጊዜ የተቀበሉት። እንግዲህ አንድ ህዝብ መካከል ደጋፊም አለ ተቃዋሚም አለ።
እውነት ነው።
ያን ጊዜ ሆ ብለው እንደውም አሁን ሰሞኑን የምሰማቸው በመንገድ ሳልፍ ካሴቶች ወይም ሲዲዎች ተለቀው ውጭ የሚሰሙ አሉ እና እነሱ ይህንን ጉዳይ ነው እንዴት እንደተቀበሉት ሆሳዕና ቀን አምስት ገበያ ሰው ያህል ይላሉ። እነዚህ እውነት ነው እንደዚህ አይነት የተቀበሉት ሰው ያን ቀን ግን እንዲህ ይሰቀል ምናምን ሲሉ የእሱ ሰዎች ደጋፊዎቹ እንዲቀርቡ ተደርገዋል ወይ የሚለው ጥያቄ የሚነሳል እና ከድተውት ላይሆን ይችላል። ለዚህ ነው በቀን ነው ማታ ዳኝነት አይሰጥም። እንዴት እንዳጣደፉት እኮ ላሳይሽ ነው። ሐሙስ እኛ ጸሎቱ ሐሙስ በምንለው ቀን ፈረንጆች እንዴት አድርገው እንዳሰቡት እዛ ሌላ አርዕስት ነው።
አዎ።
አፕሪል 6 ነው የሚሉት ሐሙስ የዋለው AD 30 ላይ ኢየሱስና 11ዱ ፋሲካን አሰናድተው ከበሉበት ቦታ ለቀው ወደ ጌተሰማኒ ሄዱ። 5 ሰዓት ምሽት 5 ሰዓት እዛ ይሄ ፈረንጆች Last Supper የሚባለው የምንድን ነው የፋሲካን ቂጣ በልተው ማለት ነው ነው የሚባለው
የሚሉ አዎ፣ የመንጻት በዓል ይባላል።
አዎ፣ እሱ የአይሁዶች ነው።
አዎ፣
Of course እሱም አይሁድ ነው።
አዎ።
ያንን በዓል ነው ያከብሩት። ሄዱ። እዛ አትክልት ቦታ ላይ ጌተሰማኒ ላይ በይሁዳ እየተመሩ በዚህ በ temple ኡ ሹማምንት እና በሮማን ወታደሮች የተያዘው ወደ ሌሊቱ 6 ሰዓት አካባቢ ነው። 6 ሰዓት ሌሊት ነው። ልብ አድርጊ፣ ቅድም ማንኛውም አይነት የሕግ እርምጃ ማታ አይካሄድም የሚለው የዛሬ ዲሞክራሲያዊ ምናምን ሀገሮች ሕግ ሳይሆን በዛ ጊዜ የነበረ ሕግ ነው። ስለዚህ 5 ሰዓት ላይ ወጥቶ እዛ ከሄደው በኋላ የታሰረበትም አግባብ ሕገ ወጥ ነበር። በማን ሕግ መሰረት? በኋላ ኢየሱስ ባስተዋወቀው ሕግ አይደለም፣ በአይሁድ ሕግ መሰረት። እንዲሁም በእስራት ሂደት ውስጥ በማሳሰር ሂደት ውስጥ በመጠቆም ሂደት ውስጥ ከሃዲ የሆነ ሰው ከአንቺ ጋር አብሮ ሲዶልት የነበረ ሲዶልት በትምህርተ ጥቅስ ውስጥ የነበረ ሰው ጠቋሚና ምናምን ሊሆን አይችልም። ተጠንቀቅ ነው የሚለው። የተለያዩ መጽሐፍ ቅዱስ የብሉይ ኪዳን ጉዳዮች ውስጥ እናየዋለን። ይህን ሁሉ ለመዘርዘር ስለማያስችል ነው እንጂ ከዛ ከ6 ሰዓት ሌሊት midnight ማለት ነው ወደ ሐና ተወሰደ። ማለት ሐና ማለት ቀያፍ የሚባለው ነው።
ቀያፍ።
የእሱ አማች ምናምን ነው የሚባለው። እሱም ደግሞ ወደ ቀያፍ ላከው። በእነዚህ በአንዱ ወይም በሌላው ወይም በሁለቱም ፊት ቅድመ ክስ ምርመራ ተደርጎበታል። ይሄ ደግሞ ክልክል ነው። ፍርድ ቤት ነው የምትቀርቢው እንጂ እነሱ እኛ አሁን እንደምንለው ከክስ በፊት ያለ ምርመራ የሚባል ነገር የለም። ምክንያቱም ምስክሮች እዛ ይቀርባሉ፣ ለዳኝነት ያቀርቡታል። እነዚህ መርማሪዎች አይደሉም። ክስ ከተመሰረተ በኋላ ጉዳዩን የሚያዩት ነው። ከቅድመ ክስ ምርመራ በኋላ ኢየሱስ ከሌሊቱ 8 ሰዓት አካባቢ በዚህ በሸንጎው ፊት ቀረበ።
ቀያፍ ቤት ባስቻለው ልብ አድርግ።
ያው መጀመሪያ በአማትየው በሐና
No፣ አዎ፣ ቀያፍ ቤት ባስቻለው እንግዲህ ይሄ መሰብሰቢያ ቦታቸው አይደለም። በዚህ ፊት የተከሰሰው ሃይማኖትን በማዋረድ ነው። ይሄ blasphemy በሚል ሸንጎ ከጥቂት ጊዜ በዚያው ፈረደበት። ሸንጎ ከጥቂት ጊዜ በኋላ እረፍት በኋላ በዚያው ሌሊት ወደ ጲላጦስ ወሰደው። ወደ ጲላጦስ የወሰደበት ምክንያት የሞት ፍርድ ስለሆነ ከሮማውያን አገዛዝ በኋላ የሞት ፍርድ መፍረድ ስለማይችሉ ወደዛ ወሰዱት። እዛ ሲወስዱት ምንድን ነው ያመጣችሁት ብሎ ሲጠይቅ ይህንን ታሪኩን አድማጮቻችን ያውቁታል፣ መጽሐፍ ቅዱስ ላይ በዝርዝር ያገኙታል። ሲሉት በዚህ በ blasphemy ወይም ሃይማኖት በማዋረድ ምናምን በሱ ላይ ሊሆን እንደማይችል ያውቃሉ። እሱንማ በራሳችሁ ፈጽሙ እንደሚላቸው ያውቃሉ። አሁን በአገር መክዳት ወንጀል አገሩ ማን ነው? ሮማን፣ የሮማን ላይ ነው። ስለዚህ በዚህ አይነት ክስ ነው የቀረበ። አሁን ይሄንን የሮማውያንን ጉዳይ የሕግ ምናምን ከማየታችን በፊት ግን እዚህ ቦታ ላይ የአይሁዳውያን ዳኝነት ስርም እንኳን ሊቅ በሕጉ መሰረት ጥፋተኛ ሆኖ ሊገኝ በጭራሽ አይችልም ነበረ። በዛ ሕግ መሰረት አንደኛ የስርዓቱ መያዙ ሕገ ወጥነት ነው። ሌሊት ነው። ይህን የሂብሩ ሕግ ሌሊት መያዝን ይከለክላል። እጅ ከፍንጅ ወንጀል ሲሰራ ካልተያዘ በስተቀር ሌሊት መያዝን። በዛ ላይ ደግሞ ምንድን ነው ተባባሪ በነበረ አባሪ ተባባሪ ወንጀል ቢሆን ጉዳዩ ማለት ነው እና በእሱ አማካኝነት ነው የተያያዘው። በእሱ አማካኝነት የሚደረግ መያዝ የተከለከለ ነው። ይህንን ኦሪት ዘሌዋውያን ነው የሚባለው 19 17 እና 18።
ዘሌዋውያን 16 17። በሕዝብ መካከል ሐሜት አትንዛ፣ የባልንጀራህን ሕይወት አደጋ ላይ የሚጥል ማንኛውንም ነገር አታድርግ። እኔ እግዚአብሔር ነኝ። ወንድምህን በልብህ አትጥላው፣ የበደሉ ተካፋይ እንዳትሆን ባልንጀራህን በግልጽ ገስጸው። ወገንህን አትበቀል ወይንም ምቀኛ አትሁንበት። ነገር ግን ባልንጀራህን እንደ ራስህ ውደድ። እኔ እግዚአብሔር ነኝ። ሥርዓቴን ጠብቁ።
Okay፣ አዎ፣ ይሄ ምንድን ነው? እዚህ እኔ ላይ ያለው ወንድምህን በልብህ አትጥላው፣ በባልንጀራህ ምክንያት ኃጢአት እንዳይሆንብህ ገስጸው፣ አትበቀልም፣ በሕዝብህም ልጆች ቂም አትያዝ፣ ነገር ግን በባልንጀራህን እንደ ራስህ ውደድ፣ እኔ እግዚአብሔር ነኝ። እንግዲህ አሁን ይህንን የሚተረጉሙት እነሱ ምንድን ነው? አብረው መዶለት ከሆነ የሚያስከስስ ከሆነ በእንደዚህ አይነት ሁኔታ ክልክል ነው እና የአይሁድ ሕግ በጠቋሚው የራሱ ተባባሪ ሆኖ የወንጀሉ ድርጊት አባሪ ሆኖ ከተገኘ በእንደዚህ አይነት መያዝን ክልክል ያደርጋል።
ተባባሪ ተባባሪ
እኛ ሀገር አሁን ወይም ሌሎች ሀገሮች እንደዚህ አይነት ነገር በሚመጣበት ጊዜ የወንጀል ተባባሪ አሁን የሰለጠነው ሕግ ነው የምልሽ፣ የእኛ ሀገር ስልሽ ወይም የአሜሪካ ስልሽ የእነሱን ልዩነት ማጉላት አይደለም። አሁን የደረሰበት ጊዜ የአባሪ ተባባሪን ሊቀበል ይችላል ምስክርነት፣ ግን በጥንቃቄ ነው፣ በጥንቃቄ ነው። ምንድን ነው ይሄ ሰውዬ እውነት ለማውጣት ነው ወይስ የልቡን ሰርቶ አሁን ለመውጣት ተብሎ እና ይጠነቀቃል። ጠርጥር ብሎ ነው የሚያመጣው ብልሽ በጋዜጠኝነት እንኳን በፍርድ ቤት source ሽ ጥቅም ከጀርባው አለ ወይ ብለሽ ስታይ ይህንን ነገር የሚያጋልጥበት የምር አዎ መጠንቀቅ ምናምን አይነት አለ እና እስካሁን ድረስ እንግዲህ አንድ ህገወጥነቱን የሁለቱን የመጀመሪያዎቹን ሁለቱን ማታ መያዙን በጠቋሚው አባሪ በመሆኑ ክልክል ነው።
መጠንቀቅ
ከዛ ከስራቱ በኋላ የተፈጸመውን ሁለተኛው ጉዳይ እና በሐና ወይም በቀያፍ ፊት የተደረገው የግል ምርመራ አንደኛ በምሽት በሌሊት የተደረገ በመሆኑ፣ ሁለተኛ ማንም ዳኛ ብቻውን በማንም ሰው መብት ላይ ውጤት ሊያስከትል የሚችል ዳኝነት ሊሰማ ወይም የምርመራ ስራ ሊያካሄድ የማይችል በመሆኑ፣ ሶስተኛ በተከሰሱ ሰዎች ላይ በግል ለብቻ ቅድመ ክስ ምርመራ ማድረግ የተከለከለ በመሆኑ ሕጉን ይጥሰዋል። ይሄ በቀያፍና በምናምን መካከል የተደረገው። ሶስተኛ በኢየሱስ ላይ የተመሰረተው የክስ ቻርጅ እንግዲህ ምንድን ነው ያሉት? የመጀመሪያ ምኩራቡን አፍርሼ እሰራለሁ ብሎ ቀስቅሷል፣ ህዝብ ላመፅ ጠርቷል የሚል። ሁለተኛው እግዚአብሔር ነኝ አለ፣ መሪ ነኝ አለ እና ይህንን እኔ ነኝ አይሁድ ገዢ አለ። እነዚህ ክሶች በሙሴ ሕግ አጠቃላይ የወንጀል ስርዓት መሰረት ሕገ ወጥ ነው ማለት ግልጽነት ሊኖረው ይገባል። አደጋ የሌለበት በተከሳሹ ላይ መወናበድ ሊያስከትል የሚችል ነገር መኖር አለበት። ዋናው ትልቁ ጉዳይ ክሱን ሊመሰርት ወይም ሊያመነጭ የሚችለው አየሁ ብሎ ምስክር ለመሆን የሚችል እንጂ ፍርድ ቤቱ ውስጥ ያሉት ዳኞች ወይም ፍርድ ቤቱ ራሱ አይደለም። ይሄ ግን አሁን ከሳሹ እነ ቀያፍ ምናምን አይነት ናቸው።
እነ ሐና ናቸው።
ሌላው በሙሴ ሕግ መሰረት የክስ ቻርጅ እኛ የምንለው አሁን የዋናዎቹ ምስክሮች ቃል ነው በእነሱ ሕግ መሰረት። ከዚህ የተለየና የበለጠ ተጽፎ የሚቀርብ ክስ የለም። እነዚህ በአደባባይ ሰዎቹ መጥተው በሸንጎ ፊት እስኪናገሩ ድረስ የተያያዘው ሰው የተከሰሰ ሰው እንኳን አይባልም። የተከሰሰ ሰው እንኳን አይባልም፣ እንኳንስ ና ምናምን ሊባል። ከዛ ምስክሮች ከተናገሩና የሁለት ምስክሮች ቃል ስምም ከሆነ ቢያንስ ቢያንስ ከሆነ በኋላ ክሱ የክሱ ቻርጅ እንዲሁም ማስረጃዎች የሚባሉት እነሱ ናቸው። በታልሙድ ሕግ መሰረት ማለት የሙሴ ሕግ ትርጉሞች መሰረት የወንጀል ስርዓት መሰረት ከሳሾች፣ አቃቢ ሕጎች፣ ምስክሮች ናቸው። እነዚህ ከሳሾቹ ተግባራቸውም ጉዳዩን ለፍርድ ቤቱ ማሳወቅ፣ በተከሰሰ ሰው ላይ መመስከር፣ በ capital case ደግሞ ማለት ሞት በሚያስቀጣ ጉዳይ ደግሞ ፍርድ አስፈጻሚዎች ናቸው። ፍርድ አስፈጻሚዎች ናቸው የሚባልበት ምክንያት የመጀመሪያውን ድንጋይ ወርዋሪዎች እነሱ ናቸው።
ድንጋይ
ይሄ ቃልህ ተብለዋልና ቅድም እንዳልነው ይሄ ቃልህ ስታደርግ እውነት ተፈጸመ ወይ ነው። እና ክሱ ምንድን ነበረ? አንደኛ ምኩራቡን በሚመለከት ረገድ ማነሳሳት ነው። ይሄንን አፈርሰዋለሁ፣ ይሄንን እንደዚህ አድርገዋለሁ አለ ነው። ከዛ በኋላ እነዚህ እንግዲህ የማነሳሳቱ በከፊል የቀያፍ ክስ ነው፣ እንደዚህ አድርጎታል የተባለው። ሲፈረድም እንዳየሹ ከሱ የበለጠ መስካሪ ከየት እናመጣለን የሚባል ነው። ከዚሁ ጋር በተያያዘ ደግሞ ማንም ሰው በራሱ ላይ የመመስከር ግዴታ የለበትም የሚል ሕግ አይነት ራሱ ሊናገር አይችልም። እኔ ጥፋተኛ ነኝ ምናምን ብሎ ቢናገርም እንኳን በሌሎች ምስክሮች ካልተረጋገጠ በስተቀረ የራሱ ክስ ተቀባይነት፣ የራሱ ቃል ተቀባይነት አይኖረውም።
ተቀባይነት።
ስለዚህ በአጠቃላይ በዝርዝር ስታዩ ከእስር ጀምሮ እስከ ፍርድ ድረስ በአንድ ቀን ብቻ አይደለም፣ ከ10 እስከ 20 ሰዓት ባለው ጊዜ ውስጥ ከምሽቱ ከሐሙስ ከምሽቱ 5 ሰዓት ጀምሮ እስከ ጠዋት አርብ 3 ሰዓት ድረስ ያለቀ ፍትህ፣ ሞት ያስከተለ የሞት ቅጣት ያስከተለ ፍትህ አንድ በእነዚህ ቅድም ባልናቸው ምክንያቶች ማደር የሚገባው ነገር ሳያድር በሙሉ ድምፅ የተሰጠ ፍርድ በመሆኑ የድምፅ የመስጠት ጉዳይ ከትንሹ ወደ ትልቁ ሳይሆን ከቀያፍ የጀመረ በመሆኑ ቀያፍ ክስ አመንጪና ዳኛም ሆኖ በመስራቱ ይሄን ሁሉ ዝርዝሮቹን አሟጠን የጨረስናቸው ይመስለኛል። አሁን
እንግዲህ በአይሁድ ሕግ መሰረት ያለውን ነው የተመለከትነው።
አዎ ወደ ጲላጦስ አልሄድንም።
ወደ ጲላጦስ አልሄድንም።
እንግዲህ በዚያ መሰረት በአሁኑ ቋንቋ የፍትህ መጨናገፍ የነበረበት ጉዳይ ነው። ከዛ ወደ ጲላጦስ ወሰዱት። እንግዲህ ልብ አድርጊ፣ ጉዳዩን ወደ አንተ መርተነዋል የሚል ስርዓት ተከትሎ ሳይሆን እነዛ ቅድም ያልካቸው የዘንባባ ዝንጣፊ ይዘው 5 6 ገበያ አክለው የተቀበሉት ሰዎች እንዳያዩ ጭምር ተደርጎ ከሳሾቹ ራሳቸው ይዘው ቀረቡና ይኸውልህ አሉት። ዝርዝሩን መጽሐፍ ቅዱስ ላይ የምታየው ነው። እና ለምን ይዛችሁት መጣችሁ?
ምን ጥፋት አለው ሲባል እንደኛማ ምንስ ሳይዝ ዝም ብለን ይዘን እንመጣለን ነበረ መልሳቸው። እንዲህ ነው፣ ስርዓት ያለው አልነበረም። ከዛ በኋላ እንግዲህ የሮማ ሕግ ማለት የአሁኑ የህግ አግባብ ማለት በጣም ትልቅ ትርጉም ያለው ነው። Due process of law የሚባል መሰረት የሆኑ ነገሮች የተጣሉበት ነው። የሮም ሕግ ነው ዛሬ እኛ ሀገር የሚሰራ በተለያየ መልኩ የዓለምን ሕግ ስርዓት ያስተማሩ እነሱ ናቸው። አሁን እስከ ዛሬ እስካሁን ድረስ የተመለከትነው የእነዛን ፍትህ የተጨናገፈበትን ነው። ወደዛ ሲያመጡት ደግሞ ስርዓቱን ተከትሎ እንግዲህ ሁለት ሶስት ቦታዎች ነው የቀረበ። ጲላጦስ ፊት ቀርቧል፣ ሄሮድስ ፊትም ቀርቧል።
ቀርቧል።
እና ምን ተገኝበት? ምንም አላገኘሁበትም ብሎ ነው ነፃ የለቀቀው። ከዛ በኋላ በነገር በነገር የገሊላ ሰው ነው ሲባል ይሰማና ጲላጦስ ይህ ለገሊላ ሰው ከሆነማ ይሄ የእኔ ስልጣን አይደለም፣ jurisdiction የለኝም ማለት ነው፣ ለሄሮድ ውሰዱት ብሎ ሄሮድን በአጋጣሚ ከገሊላ መጥቶ ለዚህ ለበዓሉ ኢየሩሳሌም ላይ ነው ያለው።
በዓሉ
እዛም ሄዶ ሳቁበት፣ አላገጡበት። እሱም ቢሆን አልፈረደበትም። ኢሰብአዊ አያያዙ በዛሬው ቋንቋ እንደተጠበቀ ሆኖ እሱም አልፈረደበትም። ተመልሶ መጣ፣ እሱም አልፈረደበትም። ከዛ በኋላ በዓለም ታሪክ ውስጥ የአከርካሪ የሌለው ዳኛ የሚባል ምሳሌና አርአያ የሆነ ድርጊት ተፈጸመ። ጥፋተኛ አይደለህም፣ ነገር ግን ህዝቡ ሊያምጽ ይችላል። ህዝቡ በማመፁ ምክንያት የሚመጣው ነገርን እንኳን ማሰላሰል አቅቶት በሉ ብሎ እጁን ተጣጥቦ በሉ እንደፈለጋችሁ አድርጉት አለ። ይሄ እንደውም ብዙ ከዛ በፊት የነበረውን ክርክር ብታዩ ጥፋተኛ አይደለም፣ ስለዚህ ለቅቄዋለሁ። ይሄማ የለም እኛ የሮማን መንግስት ምናምን የሮማ መንግስት ደጋፊዎች ሆኑ እኮ ሆኑ አይሁዶች
አዎ።
ተከራካሪ ሆኑ። እንደዛ ያሉትን ሰው እሺ በቃ ትንሽ ተቀጥቼ ተቆጥቼ ማለት ቀጥቼ ላሰናብተው ይሄም አይባልም። ጥፋተኛ ያልሆነውን ሰው እንዴት አድርገሽ ትቀጫዋለሽ? ጥፋተኛ ያልተባለውን ሰው እንዴት አድርገሽ ትቀጫዋለሽ?
ሌላ መንገድ ፍለጋም አለ። የበዓል ጊዜ ለእስረኛ ምህረት።
እንልቀቅላችሁ ምናምን አላቸው።
አዎ።
ልልቀቅላችሁ አለ። የእሱ አሁን የሚማር ሰው አይደለም ማለት ምህረት የሚሰጠው ሰው አይደለም። ምህረት የሚሰጠው ተከሳሽ የሆነው ጥፋተኛ የተባለው ነው። በዛም ይሄ ሁሉ መዘላበድ መጣ። የምን ምክንያት ነው? እነዚህ ሰዎች አመፅ አስነስተው የሮማን መንግስት ስልጣን አደጋ ላይ የሚጥል ነገር ይሰራሉ የሚል ጉዳይ አይደለም። እንደዛ ቢሆን ኖሮማ ስልጣን ነበረው፣ አመፅ ያስነሳሉ። ነገር ግን ይህ እነዚህ ሰዎች ጉዳይ ከቁጥር የገባው ተከሳሹን በገዛ ራሱ መንገድ ንጹህ ነው ጥፋተኛ ነው የማለት ጉዳይና ንጹህ ነው ብል የሚቆጣ አቧራ የሚያስነሳ ሰው ይኖራል ማለት የተለያየ ነገር ነው። ይሄንን አቧራ የሚያስነሳ ሰው ዳኝነትን አመዛዝነሽ የምትሰጪውን የሚያናጋ ከሆነ ከዚህ የበለጠ የዳኝነትን ነጻነት አሳልፎ መስጠትና መማረክ የሚመስል ነገር የለም። ስለዚህ እዛ ቦታ ላይ ታሪክ ኢየሱስ ስለሆነ ብቻ አይደለም፣ ታላቅ ሰውም ስለሆነ ጭምር የሚያስታውሰው የፈረንጆች spineless judge ይሉታል። አከርካሪ የሌለው ሰው እዛ ሆኖ ሲያስነጥስ የሚፈራና የሚበረግግ እንዳይኖር፣ እንደዚህ አይነት ዳኛ እንዳይኖር ማስተማሪያ የተደረገ ትምህርት ነበረ። እና ለምን እጁን ታጠበ? ለምን እጁን ታጠበ? ሌላ የእውነትና የፍትህ አምላክ በሱ ውስጥ ሕሊና የሌለው ሰው የለም መኖሩን ያውቃል። እግዚአብሔር ላይ እንደው ይበለው ሌላ ይበለው አያውቅም። እሱን ይቅርታ የሚጠይቅ መሰለው። ሁለተኛ አዎ ከደሙ ንጹህ ነኝ።
ከደሙ ንጹህ ነኝ።
እሱም ደግሞ የቆሰለ ነገር አለው እዚህ ላይ እሱን ለማድረግ ነው። ከደሙ ንጹህ ነኝ ሲባል በሀገራችን ላይ እኔ ምንም አላደረግኩም ነፃ እወጣበታለሁ የሚል ይመስላል። አይደለም እንዴ? እኔ ምንም አላደረግኩም የለሁበትም።
አዎ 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 የለሁበትም ነው።
ይሄኛው ግን በጭራሽ የለሁበትም የሚያሰኝ አይደለም። እጁን እኮ ታጠበ። እጁን ሌላ ስራ ሊሰራበት ሲችል እነዛን አቧራ ያስነሱትን ሰዎች ተመለሱ ብሎ army ውን አሰማርቶ ወደ ቤታቸው ሊያስገባ ይችላል። ይጨፍጭፋቸው ማለት አይደለም። ይሄ እጁ ግን ታጠበ፣ ልክ አልነበረም። የዛሬም ትምህርቱ ታላቅ ትምህርቱ እሱ ነው።
ብዙ ጊዜም እንግዲህ የዚህ የፍትህ ነገር የእውነት ነገር በሚነሳበት በስነ ጽሁፍ ብትለው፣ በስዕል ብትለው፣ በፍልስፍና ብትለው ይህንን እያነሱ ብዙ ትንታኔ ይሰጡታል፣ ብዙ ትርጓሜ ይሰጡታል፣ ፍቺ ይሰጡታል። ይህንን የእምነት ጉዳይ በሚመለከት ብዙ ምሳሌ የሚሰጥበት ነውና ይሄ ነው አብዱ እንግዲህ።
ይሄ ነው።
አዎ
ምንድነው እንዲሁ ድንገት ለማጠቃለል ያህል ሁለት ስልጣን ያላቸው ፍርድ ቤቶች ነበሩ። እንግዲህ የአይሁዱ ነው። አይሁዶች የራሳቸውን አቀላጥፎ በዛ ሊጨርሱት የማይችሉት ነው። ምክንያቱም የሞት ፍርድ የሚያስፈርድ ስለሆነ ከነሱ አቅም በላይ ነው። ስለዚህ ለዚህም ነው ክሱም የተለወጠው እኮ። እነሱ ሃይማኖት ማዋረድ ከሶ እንደገና በዛው አቋርጦ ከሞት በታች ቢሆን ኖሮ ራሱ
ያበቃ ነበር። አዎ አምላክ ነኝ ይላል፣ የአይሁድ አምላክ ነኝ ይላል የሚለው የአይሁድ ገዢ ነኝ ይላል፣
አዎ። በኋላ አሁን ደግሞ ወደ ክዳት ማለት በመንግስት ላይ የማመጽ ነገር አደረጉበት።
ገዢ ነኝ የሚለው
ስለዚህ ያኛው የመጀመሪያው ስርዓት የተናጋው ህጉ የዘረጋውን ስነ ስርዓት ተከትሎ ያልተካሄደ ዳኝነት በመሆኑ እውነት ነው እውነት አይደለም የሚለውን አይደለም የምናየው። አሁን ማለት ጥፋተኛ ነበር ወይ አይደለም ሳይሆን ትልቁ ትምህርት ጥፋተኛነትንም ለማረጋገጥ መከተል ያለብሽ የፍርድ ሂደት በህግ የተደነገገውን ነው። ስለዚህ ዝም ብሎ ከየትም አምጪ ዱቄቱን ፍጪው አይደለም። በዚህ ምክንያት የአይሁዶች የፍትህ ስርዓት ትልቅ ጥቁር ነጥብና በታሪክ የማይረሳ ነገር ያስመዘገበው በዛ ነው። የጲላጦስ ደግሞ ስርዓቱን ተከትሎ የሄደ አሰራር ቢሆንም መጨረሻው ላይ ግን እጅ ሰጠ፣ ተበላሸ። ውጤቱ ልክ አልነበረም ስርዓቱ። እነዚህ የተደረጉበት ደግሞ ዛሬም ድረስ በሃይማኖት የምንከተለው ብዙ እኮ የብሉይ ኪዳን ጉዳይ የሁሉም ሃይማኖቶች መሰረት ናቸው።
እውነት ነው።
ሙሴ፣ አብርሃም፣ አይሁዶችም፣ ሙስሊሞቹም ክርስቲያኖቹ የሚከተሉት እንደዛ አይነት እምነት የእምነት ድጋፍ ያለው የህግ ስርዓትን የተከተለ ጉዳይ ውስጥ እንዲህ አይነት ነገር ተፈጸመ በመባሉ ምክንያት ትልቅ ታሪክ አለው።
ክርስቲያኖችም
የሮማውያን ደግሞ እንደዚህ የዓለም የፍትህ የህግ ካፒታል የምትባል መዲና የምትባል አገር ህግ ነው። ስርዓቱን ጲላጦስ ተከትሎ በዳኝነቱ አገረ ገዥም ነው። በዳኝነቱ መሰረት
በምርመራው ጥፋት አላገኘሁበትም
አለ፣ ስርዓቱን ሰራ። ከዛ በኋላ ጥፋት አላገኘም ብለም እነሱም ቢያሉኝ ምን አባቴ ላደርግ የሚባል ፍትህ የለም። በእኛ አቅም እንኳን ስንወስዳት እንዲሁ ዳኝነት ቁጭ ብለን ያለሽ ኃይል ፍርድ ቤት መሆኑ ነው። ሰራዊት የለሽ ምን የለሽ ዳኛ ሆኖ ትእዛዙ ተፈጽሞ ውጤቱ እንዲጠብቀን አዘናል ብለን ነው እንትን የምንለው። ከዛ በኋላ ያለው የአስፈጻሚው አካል ነው። ጲላጦስ ዳኝነቱም አስፈጻሚውም ስራ ነበር። ያንን አስፈጻሚነት ስራው ያረፈበትን እጁን ግን ማስፈጸሙን ትቶ ታጠበበት። ፍትህ እንደዚህ ተበየነ
እንደዚህ ተበየነ። እንግዲህ ከእናንተ መካከል የዚህ የመውገርና የመስቀልን ነገር በሚነሳበት ጊዜ ከእናንተ መሀል ንጹሕ ነኝ የሚል አንዱን ድንጋይ አንሳ የሚለው የመጀመሪያው የዳኝነት
ያሉት የመጀመሪያው ዳኝነቱ ትዝ ይልሽ እንደሆነ አዎ፣ ሴትዮዋ ቀርባ እንደምታዩ እንግዲህ የአይሁድ በዛ ጊዜ ይቺ ምንድነሽ ብሎ ከሷ አቀረቧት። ዘማዊት ምን ብሎ አቀረቧት። አሁን ኢየሱስ ያለው ያን ጊዜ ዘማዊት መሆን ወንጀል አይደለም፣ ዘማዊት ሆኖ የተፈረደበት ሰው አይሞትም አይደለም ያለው። እሺ ነች ብለን እንወስን፣ ፍርዱን እንሰጣለን። ምስክሮች ናቸው በሕጋቸው መሰረት ምስክር የመጨረሻዋ፣ ምክንያቱም ይሄ ደም ይመለከተሃል ብለናል ቅድም ነው ከእናንተ መካከል ያለው ነው ያለው። ይሄ ብዙ ነገር ያሳየናል። አንድ አይሁዶችም የራሳቸው የሞቱን ጉዳይ ራሳቸው ካልጸደቀ በስተቀር ማስፈጸም አይችሉም እንጂ ራሳቸው ነፃ የሆነ የዳኝነት ስርዓት መኖር ያለባቸው መሆኑ ነው። እና እንደዛላቸው በዚህ ወሰነው። ይህንን የመሰለ ዳኝነት ሰጠ።
እና ሁለት አይነት ዳኝነት
የተካሄደው። አዎ፣ የሮማውያን ላይ በውጤቱ በዓለም ታሪክ የሚመዘገብ የፍትህ መጨናገፍ ምልክት የሆነ ዳኝነት ተሰጠ። በአይሁዶች ስነ ስርዓት በማፋለስ ተሰጠ። ሁለቱም ዞሮ ዞሮ ይሄኛው ከዚህኛው ይሻላል የሚባል አይደለም። መንገዱንም አለመከተል፣ በውጤቱም ትክክለኛው ውጤት ላይ አለማምጣት፣ ሁለቱም ትርጉማቸው ያው ነው። በዚህ በነገራችን ላይ ምንድን ነው ቦታ ላይ ነው እውነት ምንድን ነው ብሎ የጠየቀው?
ኢየሱስም የኔ መንግስት ከዚህ ዓለም አይደለም፣ ቢሆንማ ኖሮ አይሁድ እንዳይዙኝ ሎሌዎቼ በተከላከሉልኝ ነበር። አሁን ግን መንግስቴ ከዚህ አይደለም አለው። ጲላጦስም ታዲያ ንጉሥ ነህ ማለት ነው አለው። ኢየሱስም እኔ ንጉሥ እንደሆንኩ መናገር ትክክል ነው። የተወለድኩት ወደዚህም ዓለም የመጣሁት ስለ እውነት ለመመስከር ነው። ከእውነት የሆነ ሁሉ ይሰማኛል አለው። ጲላጦስም እውነት ምንድን ነው አለው። እቺ
ይገርምሻል፣ ትርጉሙ የተለያየ ነገር አለው። እንግዲህ አሁን እዛ ቦታ ላይ እሱን እዛ ውስጥ ልንገባ አይደለም።
እንደው ሀሳቡን እንያዘው እንጂ የመጽሐፍ ቅዱስ እንግዲህ በየጊዜው በሚታተምበት ጊዜ በተለያዩ መንገዶች ያስተካክሉታል።
አዎ፣ ግን አንድ ነገር ምነግርሽ ስላለ ነው። ያስተካክሉታል። አዎ፣ ቆይ እስኪ
አንተ እሱን ላንብብልህ ወይም
እንትኗን ላውጣልሻ። ዮሐንስ ስንት ነበር ያልኩት?
38 18:38።
18 18።
ጲላጦስም እንደገና ወደ ገዢው ግቢ ገባና ኢየሱስን ጠርቶ የአይሁድ ንጉሥ አንተ ነህን አለው። ኢየሱስም መልሶ አንተ ይህን የምትለው ከራስህ ነውን ወይንስ ሌሎች ስለ እኔ ነገሩህን አለው። ጲላጦስ መልሶ እኔ አይሁዳዊ ነኝን? ወገኖችህና የካህናት አለቆች ለእኔ አሳልፈው ሰጡህ፣ ምን አድርገሃል አለው። ኢየሱስም መልሶ መንግስቴ ከዚህ ዓለም አይደለችም። መንግስቴስ ከዚህ ዓለም ብትሆን ወደ አይሁድ እንዳልሰጥ ሎሌዎቼ ይዋጉልኝ ነበር።
አዎ፣
አሁን ግን መንግስቴ ከዚህ አይደለችም አለው። ጲላጦስም እንግዲያ ንጉሥ ነህን አለው። ኢየሱስም መልሶ እኔ ንጉሥ እንደሆንኩ አንተ ትላለህ። እኔ ለእውነት ልመስክር፣ ስለዚህ ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል አለው። ጲላጦስ እውነት ምንድን ነው አለው። እንግዲህ
ይሄኛው ብዙ የ background ኡን ማወቅ ያስፈልጋል። አሁን እየመረመረው ያለው በዚህ ጉዳይ ላይ የጲላጦስ ጉዳይ አሁን እሱ የሃይማኖት መሪ ነው አይደለም የሚለው ጉዳይ አይደለም። ይህንን መንግስት ላይ የሚቃጣ ጉዳይ ከሆነ አንተ ነህ እንደ ንጉስ የሚለው እኔ የዚህ ዓለሙ አይደለም፣ የኔ ንጉስነት የዚህ ዓለሙ አይደለም፣ የዚህኛው ዓለም አይደለም ሲለው ይገባዋል። መቼም የዚህ እውነቱ እኔ ለእውነት ነው ምናምን ሲል እውነት ታዲያ ምንድን ነው የሚል ነው።
አዎ
እና ብዙ የታሪክ መጽሐፍት what is truth፣ እውነት ምንድን ነው የሚለውን ጥያቄ ወደ ጲላጦስ እያጣቀሱ ይናገሩታል።
አዎ
የዛ የፍልስፍና ጉዳይ ምን እንደሆነ አናውቅም። ነገር ግን እዚህ ላይ ያየናቸው እውነትና ውሸቶች አሉ። እዚህ ላይ ያየናቸው እውነቱ ምንድን ነው? የፍትህ ስርዓት አለን ብሎ አስቀምጦ ያንን መንገድ ሳይከተሉ የሚሄዱ ጉዳይ ይህንን ረግጦ መሰራቱ እውነት ነው። የነ ጲላጦስም ያንን ሕግ ዘርግተው በሕጉ ሌላው እንዲሰራበት እያስገደዱ ራሳቸው ሳይከተሉት መቅረቱ ደግሞ ይሄ ነው። አንድ ተረት ልንገርሽ። እውነትና ውሸት ገላቸውን ሊታጠቡ ወንዝ ወረዱ።
ወንዝ ወረዱ።
ውሸት ታጥባ ቀድማ ወጣችና የእውነትን ልብስ ለበሰች። እውነት ግን ስትወጣ ልብሷን አጣችው። የዛችኛዋን ልብስ መልበስ አልፈልግም አለች እና ራቁቷን ሄደች። በዚህ ምክንያት እርቃኑን የቆመ እውነት ማለት naked truth ማለት በዚህ መጣ። እንዲህ ነው እና ውሸት ምንም ቢኳኳል ምንም ቢያደርግ የሰው ልብስ መልበሱን ማጋለጡ አይቀርም እና ራቁቱን የቆመ እውነት ይሻላል፣ ለዘላለም ይኑር እንደሚል።
ይሻላል በሚለው አዎ፣ በዚሁ እንደምድም የዛሬውን አብዱ። እንግዲህ በፍልስፍና ውስጥ ያሉ ሰዎችም እውነት ምንድነች የሚለውን ሌላ ጊዜ ይዘውልን ቢመጡና ብንወያይበት ደስ ይለኛል። ነገር ግን በዚህ ከፍርድ ሂደቱ ጋር በተያያዘው የነበረው አሁን በስነ ጽሁፍ ውስጥ በብዙ ነገሮች ውስጥ ይጠቀሳልና መጽሐፍ ቅዱስ የብዙ ነገር መሰረት ነው ማለት ይቻላል።
መሰረት ነው፣ መሰረት ነው። ሕግ ተማሪዎች ዝም ብሎ የሕግ ተማሪ ሊሆኑ አይችሉም፣ ታላላቅ የሃይማኖት መጽሐፍትን ካላነበቡ በስተቀር። እና እንደሱ እየሞከርን ነው ማለት የግድ ማንበብ አለብሽ፣ ይህንንማ አላነብም እየተባለ የለም።
የሚባል ነገር የለም።
በስነ ጽሁፍ ተማሪም የምንም ተማሪ መሆን አይቻልም።
ሁሉን ምንድን ነው የሚባለው? ሁሉን አመክሩ
ሁሉን ሁሉን አዎ፣ ኩሉ አመክሩ ወዘሰናይ አጽኑ የአዲስ አበባ ዩኒቨርሲቲ መፈክር ነበር።
መፈክር ነበር። ስለዚህ ሁሉንም መመልከት ጥሩ ነው።
አዎ አዎ፣
አድማጮቻችንን በጣም እናመሰግናለን። አሁንም እንደገና መልካም በዓል ይሁንልን። አብዱን በጣም አመሰግናለሁ።
እኔም አመሰግናለሁ።
እግዚአብሔር ይስጥልኝ። ሸገር ካፌ።
ሸገር ካፌ። ሸገር ካፌ።